የተረሳው መቅደስ ከጾም ጋር ይላል። የክርስቶስ እውነተኛ መቅደስ የአማኙ ነፍስ ናት። እናስጊጣት፣ ልብስም እንስጣት፣ ስጦታም አንንፈጋት፣ በእርሷ ጌታን እንኳን ደህና መጣህ እንበለው ይላል። የክርስቶስ እውነተኛው መቅደስ የአማኙ ነፍስ ናት ይልና እናስጊጠው፣ ልብስም እንስጠው፣ ስጦታም አንንፈገው፣ የተወደደ ጌታችንን በእርሱ እንኳን ደህና መጣህ እንበለው ይላል። ስለተረሳው መቅደስ ማስታወስ ፈልጌ ነው። ሕንፃ ቤተ ክርስቲያን መቅደስ ነው። ማህበረ ምዕመናን ስብስባችን መቅደስ ነው። አንድ ምዕመን አንድ አማኝም ራሱ መቅደስ ነው። ይሄ ሊቅ ያለው በሶስተኝነት ስለጠቀስኩት ስለ አንዲት አማኝ ስለ አንድ ነፍስ ነው። የክርስቶስ መቅደስ ነው ይልና ልብስም እናልብሰው እናስጊጠው ስጦታም አንንፈገው ይልላችኋል። ሊቃውንት አሁን ስለምናገረው ነገር ሲያብራሩ ምን ይላሉ? እግዚአብሔር ከርሰ ነዳያንን የነዳያንን ሆድ መቅደስ አድርጎ የሚቀበላት መባ ስጦታ ምጽዋት ናት ይላሉ። እዩ፣ እግዚአብሔር በሰጪ አድሮ የሚሰጣት በድሆች ሆድ መቅደስነት ደግሞ የሚቀበላት ልዩ ስጦታ መባ ምጽዋት ናትና አንዱን አማኝ እናስጊጠው እናልብሰው ስጦታ አንንፈገው ይላል። ወገኖቼ የእግዚአብሔር ቤተ መቅደሶች ናችሁ የሚለውን የቅዱስ ጳውሎስን ቃል ያዙና ላይ በመግቢያዬ ላይ ያነሳሁትን የሊቁን ሐሳብ አጣጥሙት። ይኸውም በነባቢት ቤተ መቅደስ በድሆች ሆድ ውስጥ ለእግዚአብሔር የምትቀርብ ተቀባይነት ያላት ቁርባንማ የክርስቲያኖች ምጽዋት ናታ። እንደ ስጦታ የሚቀበላት በሚናገር መቅደስ በአማኝ ነፍስ ሆድ ውስጥ ሆኖ የሚያሸታት መልካሟ ቁርባን ምጽዋት ናት ይላሉ አባቶቻችን። ወገኖቼ እጅግ ደስ ስለሚለው ስራችን ጥቂት ልመስክር። እግዚአብሔር ይመስገን። በዚህ ዘመን ያረጀ ቤተ መቅደስ እያደስን ነው። እግዚአብሔር ይመስገን። በዚህ ዘመን እግዚአብሔር ይመስገን የፈረሰ መቅደስ እየሰራን ነው። እግዚአብሔር ይመስገን። በዚህ ዘመን ባለፉት ጥቂት ዓመታት እንደምታስታውሱት በጅጅጋ እንኳን 5 በአላውያን በአረማውያን የተቃጠሉ መቅደሶቻችንን በአንድ ዓመት ውስጥ ሰርተናል። እግዚአብሔር ይመስገን። እግዚአብሔር ይመስገን። የተዘጉ መቅደሶችን ከፍተን በዕጣን ሞልተን ሙጃ ሙጃ የሚሸተውን መክፈት ችለናል። ብዙዎች የተዘጋ እየከፈትን ነው። እግዚአብሔር ይመስገን። ሰው የሌለባቸውን እየጎበኘን ነው። እግዚአብሔር ይመስገን። ለቤተ መቅደስ የጎደለውን እያሟላን ነው፣ እያስጌጥን እያሸበረቅን ነው። እግዚአብሔር ይመስገን። ይህ ምንኛ ድንቅ ስራ ነው ወገኖቼ። በዚህ ዘመን ያለን ሰዎች እየተመሰገንን ነው። እግዚአብሔር ይመስገን። እኔ ግን ሌላ የጋየ መቅደስ አሳያችኋለሁ። እኔ ግን ሌላ የተራቆሰ መቅደስ አሳያችኋለሁ። እኔ ግን ሌላ የዘመመ መቅደስ አስጎበኛችኋለሁ። እኔ ግን ሌላ የተዘጋበት ደጅ አሳያችኋለሁ። አዎ እግዚአብሔር ይመስገን። ለዚህኛው መቅደስ ብዙ ተግተናል። ግሩም ነው። ግንማ ሌላ የተረሳ መቅደስ አለ። ሌላ የወደቀ መቅደስ አለ። ሌላ የፈረሰ መቅደስ አለ። ሌላ የተዘጋ መቅደስ አለ። ሌላ ሐሩር የበላው መቅደስ አለን። እሱን መቅደስ አሳያችኋለሁ። ምዕመናን፣ ስንት ቤተ መቅደሶች እርቃናቸውን ቀርተው ይሆን? ስንት ቤተ መቅደሶች የሚለብሱት አጥተው ይሆን? ስንት ቤተ መቅደሶች የሚያፈስ ጣራ የሻገተ ምሰሶ እንደቀየር ስንቶች ጎርፍ ላይ ያድሩ ይሆን? ስንቶች ከላይ ዶፍ ከስር ጎርፍ እየወረደባቸው ይሆን? ስንት መቅደሶች፣ እነዚህን መቅደሶች አልረሳናቸው ይሆን? ስንት መቅደሶች ጋይተዋል? ስንት መቅደሶች ፈርሰዋል? ስንት መቅደሶች አዘምመዋል? ስንት መቅደሶች ጎዳና ላይ ወድቀዋል? ስንት መቅደሶች በረሃብ ምክንያት ጠውልገዋል? ስንት መቅደሶች በዚህ ክረምት ብቻ በብርድ ስንቶች ሞተዋል? የአዲስ አበባን ስታስቲክስ ማየት ትችላላችሁ። እንደውም ይሄ ትምህርት ለክረምትም ይሆናል። ቱቦ ስር የሚያድሩ ስንት ቤተ መቅደሶች አሉ። አባ ከና ሚል ያጡ፣ ብርድ ልብስ የሚያለብሳቸው የተነፈጉ፣ ብርድ አንጀታቸው ውስጥ ሲገባ ቤንዚል እየሳቡ የሚፈርሱ ስንት ሕፃናት ብሔራዊ ቲያትር ቆመዋል። እና መቅደሶች አልጋዩም ልትሉኝ ነው? እና መቅደሶች አልፈረሱም ልትሉኝ ነው? እና መቅደሶች አልተረሱም ልትሉኝ ነው? እና መቅደሶች አላረጁም ልትሉኝ ነው? ወገኖቼ ስለዚህኛው ቤተ መቅደስ ማሰባችን አያስወቅሰንም። ያ መቅደስ ግን መርሳታችን ያስወቅሰናልና ነው የተረሳው ቤተ መቅደስ ያልኳቸው። እዩ፣ በቅዱስ ዮሐንስ አፈወርቅ ዘመን ደሃ ወገናቸውን እየረሱ፣ ልብ በሉ፣ ደሃ ወገናቸውን እየዘነጉ ከእግዚአብሔር ዋጋ የሚያገኙ እየመሰላቸው ቤተ ክርስቲያንን የወርቅና የብር ማከማቻ አድርገዋት ባየ ጊዜ ሊቁ ቅዱስ ዮሐንስ አፈወርቅ ተበሳጨ፣ መንፈሱም ተናደደበት እና ምን አለ መሰላችሁ? የእሱን ቃል ቃል በቃል ነው ማነብላችሁ። ቁም ነገሩ ደሃ ወገናቸውን ረስተውታል። የእግዚአብሔርን ቤተ መቅደስ ግን በወርቅና በብር መከማቻ አድርገውት ሊበላሽ ደርሶ አይቶታል። እና ምን አላቸው መሰላችሁ? እንዲህ አለ፣ ደሃ ወገንህ በረሃብ እየማቀቀ አንተ የጌታ ቤዛ በወርቅና በብር ዕቃዎች ብትሞላው ጥቅምህ ምንድን ነው? ነገር ግን አስቀድመህ ድሃውን አብላው፣ ድሃውን አጠጣው፣ እንዲሁም አልብሰው ይልና በመቀጠል ማዕዱን መንበሩን በፈለገው መልክ በወርቅም ይሁን በብር አስጊጠው። መጀመሪያስ እዚያ ጋር የወደቀው፣ መጀመሪያስ እዚያ ጋር የተራበው፣ መጀመሪያስ እዚያ ጋር የተራቆተው እሱን መጀመሪያ። ከዛስ ከፈለክ በወርቅ፣ ከፈለክ በብር፣ ከፈለክ በእንቁ፣ ከፈለክ በኢያስጴድ በፈለከው አስጊጠው አለ። መጀመሪያ ግን ያኛውን መቅደስ አትርሳው። እንደውም ይቀጥልና ለጥሙ ጠብታ ታክል ቀዝቃዛ ውሃ እንኳን ሳትሰጠው የወርቅ ጽዋን ስጦታ አድርገህ ለእግዚአብሔር ታመጣለታለህን ይላል። እዚያ እኮ ጠብታ ውሃ አጥቷል። አንተስ አንተ ግን ለእግዚአብሔር የወርቅ ጽዋ ማምጣትህ በጣም ደስ የምታሰኘው ይመስልሃልን? ይልና ድሃ ወገንህ አካሉን የሚሸፍንበትን እራፊ ጨርቅ ለድሃ ወገንህ ነፍገኸው መንበሩን ግን በወርቅ ግምጃ ጨርቅ በማስጌጥህ ከጌታ ዘንድ የረባ ዋጋ አገኛለሁ ብለህ ታስባለህ? እንዲህ በማድረግ አምላክህን በስጦታ ልትሸነግለው ትፈልጋለህ ይላል። ምን ማለት ነው? እዩ፣ እዚያ ጋር የወደቀው ድሃ ወገንህ እሱ ራሱ አንዱ የክርስቶስ አካል ነው ይላል ሲያብራራ። ምክንያቱ ብራብ አበላችሁኝ ወይ ራሱ፣ ብጠማ አጠጣችሁኝም ወይ ራሱ፣ ብታረዝ አላለበሳችሁም ወይ? ድሃውን እኔ እያለ አካሉ ካደረገ ይላል እዚህ በወርቅ ሐር ያስጌጥከውን ስጋ እዛ ጋር አራቁተዋልና እዚህም እዚያም አልብሰው። እዚህ ያከበርከውን ስጋ እዛ ጋር ለምን አራቆትከው? ያንንም ስጋዬ ይሄንንም ስጋዬ ይለዋል እኮ። ታዲያስ በዚያ በኩል አራቁተዋል፣ በዚህ በኩል ግን አክብረኸዋል። እግዚአብሔር በዚህ ደስ የሚሰኝ ይመስልሃል ወይ ብሎ ነው የሚወቅሳቸው። የተወደዳችሁ ኦርቶዶክሳውያን አስቀድመህ ድሃ ወገንህን አስበው፣ መግበው፣ አልብሰው፣ ከዚያም ስጋውንና ደሙን በሐር ጨርቅ አክብረው። በዚያ ያከበርከውን በዚያ አታራቁተው። ይህን ስጋዬ እንዳለው ያንን ደግሞ አካሌ ብሎታልና ይለዋል። የተወደዳችሁ ኦርቶዶክሳውያን አያችሁ፣ የተረሳውንም መቅደስ አስታውሰው፣ ይሄንንም ደግሞ አክብረው። ያንን ዘለኸው ይሄን ብቻ ብታደርገው አምላክህ ደስ የሚሰኝብህ አይምሰልህ፣ ወይም በስጦታ ልትሸነግለው አትፈልግ ነው የሚለው። ይሄንን እያከበርክ ያኛውንም አትርሳው፣ ያኛውን ሳትረሳ ይሄንንም አክብረው። ኦርቶዶክሳውያን እስኪ የምር እንነጋገር። እንደ ክርስቲያን እንደ ኦርቶዶክሳውያን ድግሶቻችን፣ ሰርጎቻችን፣ በዓላቶቻችን፣ የቤተ ክርስቲያን ድግሶቻችን እንኳን ሳንቀር እስኪ እንነጋገር። የምንጠራቸው ሰዎች፣ የምንሰጣቸው የፊት ወንበሮች ከተዘጋጀው ማዕድ እፍታውን ከላይ ከላይ የምናወጣላቸው እነማን ናቸው ወገኖች? እስኪ የምር እንነጋገር። እርግጠኛ ነኝ ክርስቶስ ማግኘት እፈልጋለሁ፣ ለክርስቶስም ስጦታ መስጠት እሻለሁ እንደምትሉ አስባለሁ ወገኖቼ። የድግሶቻችሁን፣ የሰርጎቻችሁን፣ የምርቃቶቻችሁን፣ የበዓላቶቻችሁን፣ የልደትና የክርስትና በዓላችሁን፣ የልጆቻችሁንም በዓል እንኳን ሳይቀር ተውቴ ሙት ዓመትና ተስካር እንኳን ሳይቀር የፊት ወንበሩ ለክርስቶስ ነው የሚለቀቀው። ለክርስቶስ የፊት ወንበር ሲለቀቅ ምን እንደሚሆን ታውቃላችሁ? እንዲህ ይላል የእግዚአብሔር ቃል፣ ላንብብላችሁ። ግብዣ ባደረክ ጊዜ ድሆችንና ጉንድሾችን፣ አንካሶችን፣ እውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና ይላል። ወገኖቼ ግብዣ ባደረጋችሁ ጊዜ የፊት ወንበሩ የድሆች ነው። የፊት ወንበሩ የምስኪኖች ነው። የፊት ወንበሩ የጉንድሾች ነው። የፊት ወንበሩ የተራቡት ነው። ቅድሚያውን እንግዲያው ስለ ክርስቶስ ነው የምትሰጡት። ለማን ነው የምትሰጡት? ወገኖቼ እውነት እንነጋገር ከተባለ ክርስቶስማ በዘበኛ ይባረር የለ በዚህ ዘመን? እውነት አስብ። በራችንን እንዘጋና እኛን የመሰሉትን እንጠራና አንጥራ እያልኩ አይደል። እኛን የመሰሉትን እንጠራና ክርስቶስስ በር ይዘጋበታላ፣ በዘበኛ ይባረራላ። እውነት አስብ። እንደው ራሳችንን እንየው። አስከፋዋችሁ ይሆን? በዘበኛ ይባረራላ፣ ክርስቶስማ በር ይዘጋበታላ። ወገኖቼ በክንፉ ጥላ ስር ያሳረፈንን አምላክ እውነት እንነጋገር ከተባለ ክርስቶስንማ በፀሐይ አስመትተነው የለ? ፀሐይ ላይ አናሰጣቸው። እነሱ እኮ ክርስቶስ እኮ ናቸው። በፀሐይ ላይ ያሰጥታችሁታል። እጅግ ይደንቃል። በከበረው ዙፋን ላይ ያስቀመጠንን ጌታችንን ድንጋይ ላይ አንጥፈነዋል። እቅጩንማ እንነጋገር። ከዋናው ማዕዳችን አባረነው፣ ፍርፋሪ እንኳን ነፍገነዋል። በድብድብ የሚበሉት በሽሚያ የሚያገኙት አንዳንዴ እየተደባደቡ እንኳን ደማቸውን አፍስሰው የሚሄዱበት አይደለ? ድግሶቻችን፣ ሰርጎቻችን የታል ክርስቶስ? ያማረውን ለምለም መስክ ያሰማራንን ጌታ እውነት እንነጋገር። ስለ ቃሌና ስለ ድፍረቴ ይቅርታ አድርጉልኝ። ሶፍት የተቀላቀለበት አይደለም የምንሰጠው ነው አይደለም። የጋጥነውን አጥንት አይደለም የምንወረውረው። እንደው ይቅርታ አድርጉልኝ፣ እንደ ውሻ አላደረግነው። የታል ክርስቶስ? የታሉ ድሆች? የታል ያ መቅደስ? የታል ይሄ ህይወት? የታል ይሄ ክርስትና? እውነት ነው ውሸት ነው የምንኖረው? አልተረሳም፣ አልተተወም፣ አልተባረረም።
እመኑኝ። ደግሞም ታውቃላችሁ፣ በዚህ ዘመን ትርፍራፊ እንኳን ያለ ዋጋ ማግኘት አስቸግሯል። ትልልቅ ሆቴሎች ትርፍራፊን እንኳን ለድሃ በገንዘብ መሸጥ ጀምረዋል። ምን ማለት ነው? የፊቱ ወንበር ከክርስቶስ ተባሯል። እውነት እንነጋገር ከተባለ እንዲህ አይደል እየኖርን ያለ? አልተረሳም ክርስቶስ። ሲተርፍ የምንሰጣቸው፣ ሲሻግት የምንወረውርላቸው፣ ቅራሪውን የምንጥልላቸው አይደለናችን? እንደውም ሊቁ ቅዱስ ዮሐንስ አፈወርቅ ዳግመኛ እንዲህ ይላል፣ በረከቱ ትደርብንና በሞቴ ስሙኝ፣ እንዲህ ይላል፣ አንተ ከተገቢው በላይ ትመገባለህ። እየሰማችሁት ነው? እንዳይከፋችሁ። ቢከፋችሁስ እውነት ከመነገር ወደ ኋላ ይባላል? እንድንሰራው እኮ ነው። እውነት አስብ። ከጾም ጋር አላልኳችሁ? ከምን ጋራ? ከምን ጋራ? ከጾም ጋራ አብሮ የሚወሰድ አለ አይደል? አንዳንዴ ጨጓራ እንዳይነካ እያሉ አብሮ የሚሰጡት ከጾሞቹ ለአንዱ ስላላደረጋችሁ ለእኔ አላደረጋችሁም ስላለ እኮ ነው። የወደቀውን ረግጦ የገባው እኮ ክርስቶስ ነው። ለእኔ አላደረጋችሁም። ምዕመናን፣ ማንንም መውቀሴ አይደለም። በዚህ ትምህርት ያላቸውን ለማሳፈር ፈልጌ አይደለም ወገኖቼ። ባለጠግነት በራሱ የሚነቀፍ አይደለም። እንዲህ አይነት ትምህርት ስናስተምር ባለጠጎችን የነቀፍን እንዳይመስላቸው። ባለጠግነት በራሱ የሚነቀፍ አይደለም ይላል ሊቁ አውግስጢኖስ። ይልቁንም አብርሃም ባለጠጋ ነበረ ይልና ድሃውን አልዓዛርን ከማቀፍ ግን ባለጠግነቱ አልከለከለውም ይልና ሁለቱም አብርሃምም ድሃው አልዓዛርም በጌታ ፊት ባለጠጎች ነበሩ ይላል። ኢዮብ ባለጠጋ ነበር። ባለጠግነት የሚነቀፍ አይደለም። ባለጸግነትን የምናወግዝ ይመስላቸው አሉ። አይደለም፣ አይደለም ምዕመናን። እና ከእንግዲህም አሁን ስናገር ያንን እየነቀፍኩ እንዳይመስላችሁ፣ ጉድለታችንን እንድንሞላ እያሳሰብናችሁ ነው። እዩ፣ እንደ እውነት እንነጋገር ከተባለ የአንዳንዶቻችን እኮ መኪና ቤት አላት። እውነት አስብ፣ የመኪና ቤት ማደሪያ አለ የለም? አዎ። ለክርስቶስ ግን አሁንም ድረስ ቤት ተነፍጎታል፣ ቤት የለውም። ለአንዳንድ መኪኖቻችን እኮ አቡጀዲ ጨርቅ የሚለብሱ ያማረ ልብስ ለብሰው የሚኖሩ መኪኖች አሉ። ብዙ የክርስቶስ መቅደሶች ግን ልብስ አጥተው ተራቁተው በውርጭና በብርድ የሚያልቁ አሉ። የእኛ እኮ ቁም ሳጥን በቅያሪ ልብስ ተጨናንቋል። ምናልባት ልብስ ለመቀየር ጠዋት ጠዋት እኮ 5 እና 10 ደቂቃ ስናወጣ ስናወርድ፣ ከዚያም ደግሞ የሰራተኛይቱ ዕዳ ይሆናል ረፈድፈድ ሲል። የልብሳችን ክምር እንዴት ብዙ ነው! በቁም ሳጥን የተጨናነቀ። አለፍም ሲል እኮ እሱ ሲያረጅና ሲጠበን እንኳን ለድሃ የማይሰጥ እኮ ብዙ አለ። ልዋጭና ቅያሪ ዕቃ የምናስገባበት። አሁን ግፍ እየተሰራ አይደለም ወገኖቼ? ድሃው ፀሐይና ብርድ ይፈራረቅበታል። አንዳንዶቻችን ግን ሞዴል መኪናዎችና ሞዴል ልብሶች እያፈራረቅን ኖረናል። ታዲያ ክርስቶስ የታል? ከዕለታት አንድ ቀን ለመቅደስ የምንሰጠው ብር፣ ያውም ደጅ ተጠንተን የምናመጣው ገንዘብ። ተው እንጂ ምዕመናን። ድሆች እኮ በዚህ ዘመን የሚደርቡት ብርድ ልብስ አጥተዋል። እኛ በብራንድ ተጨናንቀናል። ድሃው ክርስቶስ ከዋናው ማዕድ ተገፍትሯል። አንዳንዶቻችን ግን መጀመሪያ starter፣ ከዛ ዋናው ምግብ፣ ከዚያ ደግሞ dessert። አቤት ጉዳችን! ባለፈው እንዳልነው የአንዳንዶቻችን ምግብ በጣም አስቀን ይሆኗል። ጥሩ ሰዓሊ ያሸበረቀው ሸራም መስሏል። በልኩና በመጠኑ መኖር አቅቶናል። ፍርፋሪ እንኳን ማግኘት ተስኖታል። ወገኖቼ፣ ታዲያ ይህን ሁሉ ከተነጋገርን በኋላ በረሃብ ምክንያት ክርስቶስ በረሃብ ምክንያት ለሞት ከተቃረበ በጌጣጌጥ ያሸበረቀ እኛ ምናችን ነው ወገኖቼ? እርግጠኛ ነኝ ለጌታችን ለተወደደ መድኃኒታችን ስጦታ ስጡ ብላችሁ ሁላችሁም እጃችሁ እንደምታወጡ አምናለሁ። እውነት አስብ። ግን አሁን ያልኳችሁን በማድረግ ለክርስቶስ እንስጥ። መጽሐፍ ቅዱስ እንዲህ ይላል፣ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ። እህቶቼ፣ እናቶቼ፣ በመልካም ማድረግ ተሸለሙ፣ በልክና በመጠን ኑሩ። ወርቅና ዕንቁ በማድረግ ያጌጠ ልብስ በመጫማት በማድረግ በመልበስ ድሆችን አታስቀኑ። በልኩና በመጠኑ ኑሩ ነው እኮ የሚለው። ይልቁንም መልካም በማድረግ በትሩፋት ታጌጡ ዘንድ ውደዱ ነው የሚለው። ይሄ ትሩፋት ምንድን ነው? ልጆችን በመልካም ማስተዳደር፣ እንግዶችን መቀበል፣ የቅዱሳንን እግር ማጠብ፣ በክርስቶስ ምዑዛት መሆን። በዚህ በትሩፋት አጊጡ፣ መልካም በማድረግ አሸብርቁ እንጂ ልከኛ ሁኑ። መጽሐፍ ቅዱስ እንዲህ ይላል፣ በልብስ ጌጥ አትታበይ፣ በከበርክበት ወራት ራስህን አታኩራ ይላል። ስንቶች ኩሮዎች ሆነን በልብሳችን ምክንያት ኮራን። ባጌጥነው ሐብል ተመጻደቅን፣ በተጫማነው ጫማ እቺ አፈር አትንካኛል። በምንነዳው መኪና ድሃውን መስታወቱን ዘጋንበት፣ sticker ለጠፍንበት።
ክርስቶስን አባረር ነው። የክርስቶስ አድራሻው የት ነው ካላችሁኝ፣ በድሃ ወይም በእንግዳ ሰው ነው። እደግመዋለሁ፣ በድሃ ወይም በእንግዳ ሰው። አንድ ሊቅ የተናገረው ላንብብላችሁ። ክርስቶስ ዘወትር ወደኛ የሚመጣው በድሃ ወይም በእንግዳ ሰው ነው። ክርስቶስን እንኳን ደህና መጣ ማለት ከፈለጋችሁ ቢያንስ አንድ ድሃ ይኑራችሁ የምታጎርሱ፣ አንድ ድሃ ይኑራችሁ የምታለብሱት፣ አንድ ድሃ፣ አንድ ድሃ እንኳን ደህና መጣ በሉት። ክርስቶስ አባ ቢሾይ ትዝ አይላችሁ? እግዚአብሔር እገለጥልሃለሁ አለው ይላል። ባጭሩ ታሪኩን ላሳጥረው ሰዓቴ ስላለቀ፣ እገለጥልሃለሁ አለው ይላል። ለሕዝቡ ሁሉ አወጀ። እግዚአብሔር በተራራው ላይ ይገለጣል ብሎ ነገረ። ሕዝቡ ሁሉ ወደ ተራራው ተመመ። ተራራው ላይ ከመውጣታቸው በፊት ግን ተራራው ግርጌ፣ ተራራው ስር ግን አንድ ድሃ ተቀምጦ ነበር። ወዴት ነው የምትሄዱት ይላቸዋል። ዛሬ እኮ የተወደደ ክርስቶስ እኮ በተራራው ላይ ይገለጣለሁ ብሎናል ይሉታል። ባካችሁ እኔም ጌታዬ ልየው፣ ባካችሁ ውሰዱኝ እያለ ይማጸናቸዋል። እነሱስ ክርስቶስን ለማየት ወደ ተራራው ግስጋሴ። ከዛስ ተከማቸ ህዝቡ። ልክ እዚህ ጉባኤ ላይ እንዳለው ተከማቸ። ማንን ጥበቃ? ክርስቶስ ይመጣል ብሎ ካሁን ካሁን መጠበቅ ያዘ። መጨረሻ ላይ ደካማ የሆነው በጸሎት የበረታው አባ ቢሾይ እንደነገራቸው የእግዚአብሔርን መገለጥ በተራራዋ ላይ ሊያይ ወደ ተራራው ግርጌ ሲደርስ አንድ ድሃ ተቀምጧል። ሰውን ሁሉ እንደለመነው አሁንም አባ ቢሾይ ለመነው። እባክህ አባቴ ሆይ ክርስቶስ ትፈልጋለሁ፣ እባክህ ውሰደኝ አለው። አባ ቢሾይም በርከክ አለ። በሽምግልና ጉልበቱ፣ በጃጀ ጉልበቱ በርከክ አለና ድሃውን ምን አረገው? ተሸከመው። ስዕሉ እንደዚህ ታገኙታላችሁ። አባ ቢሾይ ምዕመናን፣ ስንት ድሆችን ተሸክመን አሻግረናቸው ይሆን? ቀን አላልፍ ያላቸውን፣ ዘመን የጨለመባቸው፣ ጉልበት የከዳቸው፣ ገንዘብ የራቃቸው፣ ጤና ያጡትን የተሸከምናቸው ሰዎች አሉ። ስንቶች እቺን ሀገር ተሸክሞ ተጥለው ይሆን? የምትሸከሙት በርከክ የምትሉለት አለ። የምትሸከሙት እንጃ ተሸከመው በርከክ ብሎ ተራራውን ሊወጣ። አዎ። ከዛ ይዞት ወጣ። የሚገርመው የታል ይሉታል። መጨረሻ ላይ ጌታችን ለአባ ቢሾይ እንዲህ አለው፣ ይሄ ሰው ሁሉ እኔን ለማየት ወጥቷል። እኔ ግን የነበርኩት በአባ ቢሾይ ትከሻ ላይ ነበርኩ። ማን ነበር? ያ ማን ነበር? ክርስቶስ ደሃው እኮ። ለካ አባ ቢሾይ ነው ተሸክሞት የሄደው። ክርስቶስን ማግኘት ትፈልጋላችሁ? ይሄው እዛ ጋር ወድቆላችኋል። ይሄው መንገድ ላይ ተሰጥቶላችኋል። ይሄው የሚበላው አጥቶ ወድቆላችኋል። ይሄው የሚለብሰው አጥቶ ወድቆላችኋል። አልብሱት፣ ክርስቶስን ታለብሱታላችሁ። አጉርሱት፣ ክርስቶስን ታጎርሱታላችሁ። እግዚአብሔርን ማግኘት ከፈለጋችሁ እንግዳ ሰው ይኑራችሁ፣ እግሩን እጠቡት፣ ሳሙት። ቢያንስ አንድ ሰው ይኑራችሁ፣ ጎብኙት። ኑሮ ማለት ይሄ ነው። ሌላው ከዚህ ጋር ተጨማሪ ነው። በኋላ ታደርገዋለህ። አንድ ጨከን ያለ ነገር ልንገራችሁ። እዚህ እኔና እናንተ ጎረቤት እዚህ ዝቅ ብሎ ቅዱስ እስጢፋኖስ ቤተክርስቲያን የዛሬ 6-7 ዓመት የሰማሁት ታሪክ አለ። ኤፍኤም ሬዲዮ ላይ ጋባዥ አጥማቂ መጥቶ ያጠምቅ ነበር መሰለኝ። እዛ አንዲት ታማሚ ሴት ከገጠሪቱ የሀገራችን ክፍል ታማሚ ናት፣ ልትጠመቅ እዚህ ትመጣለች አሉ። ሶስት ህፃናት አሏት። አንዱ የሚጠባ ነው። ታማ መጣች። እየተጠመቀች እዛ ማረፊያ አጣች። ደሳሳ ቤት እንኳን የላት። ከዛስ እዛ አንዱ ጥግ ለካ ታድራለች። እየተጠመቀች ታድራለች፣ እየተጠመቀች ታድራለች። ግን ታማሚ ናት። ማን አባከና ይበላል። በሩም የተዘጋ ነው። መጠለያውም ለሱ አይሆንም፣ የተከለከለ ነው። ኤፍኤም ሬዲዮ ላይ ነው የሰማሁት። ከጥቂት ቀናት በኋላ የዚችን ሴት አንድ ልጇን ጅብ በላባት። ከዛ ወንዝ የሚወጡ ጅቦች ነው ይበሉ። አሁን ክርስቲያኖች አለን ይባላል በዚህ ዘመን። እናንተ ምንድን ነው ወጉ የክርስትና? ምንድን ነው ኑሮ? ምንድን ነው ህይወት? ወገኖች፣ ይሄን ሁሉ ስናገር ምን ኖሮ ነው ይሄ ልጅ የሚጨቀጭቀን የሚል ሰው ሊኖር ይችላል። ምናልባት አንዳንዴ በእንዲህ አይነት ሚዲያዎችም ሲተላለፍ ይሄ ሰው ኢትዮጵያ ውስጥ እንዳለን አያውቅም እንዴ ሊሉኝ ይችላሉ። ምን ኖሮ ነው የምንሰጠው? ጤፍ እንደዚህ ገብቶ ምን ኖሮ ነው የምናካፍለው የሚለኝ ሰው ሊኖር ይችላል። ሲሆን እንዲሰጠን እርዳታ ጠይቅልን እንጂ ጭራሽ ስጡ ትላለህ እንዴ ልትሉኝ ትችላላችሁ። አንዳንድ ሰው ካልበለጸገ በቀር መስጠት የማይሆን የሚመስለው፣ ሊቁ ቅዱስ ዮሐንስ አፈወርቅ ግን እንዲህ ይለናል። ሁላችን ላንብበው በሞቴ። ምን ይላል? ድህነትህ የቱንም ያህል ቢሆን እንኳን ይላል፣ 2 ዲናር የለህምን? ሁለት እግሮች እኮ አሉህ፣ የታመመ ጠይቅበት። ሁለት ዓይን እኮ አለህ፣ የተሰቃየ እይበት። ቢያንስ ቢያንስ ጣራ እኮ አለህ፣ ዝናብ የሚደበድቡ አስጠልልበት። ዲናር አለህ፣ የግድ ኪስህ ሊሞላ አይገባም። የግድ ቤትህ የሞላ ንብረት ሊኖርህ አይገባም። ከጾም ጋራ ይህንን እናድርጋ። ሀብት የሚባለው በኪስ የሞላው፣ ቦርሳ ያጨቀው፣ ጎተራ የከተተው፣ አካውንት የተቀመጠው ብቻ አይደለም። ከዚያም የሚበልጥ ሀብት እኔ እናንተ ውስጥ አለ። አይና ስንቶች ይጽናናሉ። ፍቅር ብቻ የሚፈልጉ ስንቶች አሉ። አናታቸውን አሸት አሸት የሚያደርግላቸው የሚፈልጉ ስንቶች አሉ። እናንተ ማህበራት ጉባኤ ታዘጋጃላችሁ። እሰይ ጥሩ ነው። ስወርድ ስለማፍር ላልነግራችሁ እችላለሁ። ጉባኤ ማድመቅ ብቻ አይደለም፣ በር የተዘጋባቸው ተባያቸውን የሚያራግፍላቸው፣ ቤታቸውን የሚያጸዳላቸው የሚፈልጉ አሉ። አባከና የሌላቸው አጽድቶ የሚያቆርባቸው የሚፈልጉ አሉ። ጉዞ ብቻ ነው እንዲህ አብዛኞቻችን የምናደርገው። የነፍስ ምግብ ብቻ እኮ አይደለም፣ እዛም የተዘጋባቸው አሉ። ሰፈር ውስጥ ሰብሰብ ሰብሰብ በሉና እንዲህ አይነት ስራ እንስራ። የተራበ አይኑራ፣ የቁርሳችንን እናጉርሰዋ። ቢያንስ ሌላ ሁሉ ይቅር፣ አምስት ሆነን አንድ ሰው ያቅተናል። እዩ በሞቴ ደግሞም ሌላ ላሳያችሁ። ቤት ሞልቷቸው የሰው ረሃብ ያዛቸዋል፣ የሚያጫውታቸው ያጡ፣ መናገር እየፈለጉ ሰሚ ጆሮ ያጡ እኮ አሉ። እፍኝ ጥሬ ሞልቷቸው እፍኝ አስታዋሽ ልብ የሌላቸው ምስኪኖች አሉ። ደም ብዛት ያዞራቸው፣ የሰው ፍቅር የራባቸው። ልጆቻቸው ቤት ገዝተውላቸዋል፣ ልጆቻቸው ግን አይጎበኟቸውም። ምን ያጡ? ሰሚ ጆሮ፣ ፈላጊ ልብ፣ ገስጋሽ እግር ያጡ ብዙዎች ናቸው። ሰው የተራቡ፣ ገንዘብ ኑሯቸው ጆሮ የተነፈጋቸው፣ መብል ልጆች ሞልተዋቸው ወገኖቼ ፍቅር የራባቸው አሉ። እንጎብኛቸዋ፣ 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 እንጎብኛቸዋ። ሐዘን ይሰበራቸዋሉ። የልጅ ሐዘን ያቃጥላቸው። በወር አንድ ቀን ማጽናኛ አንተ ስማቸው። ምክንያቱም መክሊት አለሃ። ምዕመናን፣ እውቀት ኖሮኛል ገንዘብ የለኝም ያልከው አንተ መምህር ሆይ፣ እውቀት ካለህ ብር ከሌለህ አንድ ነገር ንገርህ፣ የድሆችን ልጆች አስጠና። እዚህ ሰንበት ትምህርት ቤት tutor ስጣ፣ እውቀትህን መጽውታ፣ አስተምርበታ። እውቀትህ ምጽዋት ትሆናለች። ለድሆች ቤት ካጸዳሽ ጉልበትሽ ምጽዋት ትሆንልሻለች። ሌላውን ሁሉ አታድርግ፣ ሌላውን ሁሉ አታድርግ። እውቀት ያጎበጣችሁ ካህናት፣ ንባብ ያደከማችሁ መምህራን፣ ሊቃውንት፣ እባካችሁ ስበኩበት፣ አስተምሩበት። እያላቸው ቁጭ ያሉ አሉ። እኛ እኮ ቢቸግር ነው አባ ቃላ ቢሉኝ ነበር። ቢቸግር እኮ ነው የቆምነው እኛ አሉ ሊቃውንቱ። አስተምሩበት፣ እግዚአብሔር እንዳይጠይቃችሁ። የንስሐ ልጅ ገስጹበት፣ እግዚአብሔር እንዳይዛችሁ። ብራብ አላበላኸኝም ወይ፣ ብጠማ አላጠጣኸኝም ወይ ሚልሃል። መብል መጠጥ ይሄ ብቻ መሰለ እንዲህ? ወንጌል ካልነገርከው ይኸው በረሃብ አለቀ ሰው። ሌላ አዳራሽ ገባ። አስተምርበት፣ ከያዝክ አስተምርበት፣ አፋቸውን አዘጋበት። የእግዚአብሔር መልእክተኛ ነውና ካህኑ እውቀትን ካንተ ይጠብቃሉ ይላል። ከከንፈሮች እውቀትን አፍልቅበት። ረሃቡን፣ የእግዚአብሔር ቃል ረሃቡንና ጥሙን አስታግስበት። አንተንም ብራብ አላበላኸኝም ወይ ይልሃላ ዲያቆኑ፣ ካህኑ፣ መምህሩ። ምንም እኛ ብናስተምር የሁሉ ትዳር ይፈርስ ነበር። ኤፍኤም ሬዲዮ ላይ ይንጫጫ ነበር። ልጠቅልለው፣ የተሰጠን እንደሆነ እንመን። ተሰጥቶ የኛ አይደለም። ካለህ፣ ገንዘብ ካለህ እኔ እንዳካፍልለት በሀብት ላይ የሾመኝ ነው ይበል። ምናልባት በሀብት ላይ ተሾመሃል፣ ግን እንድታካፍል ነው። ሰብስበህ ጨርሰህ የክርስቶስን ገንዘቦች እንድትወስድ አይደለም፣ እንድታካፍል ነው። እንኳን አይደለም ገንዘብ፣ ታላላቅ የእግዚአብሔር ጸጋዎች እንኳን የጋራችን የሁላችን እኮ ናቸው። ፀሐይን ተመልከታት። ማን ነው የኔ ፀሐይ የሚላት? የኛ አይደለም እንላት? ምንጮች የኛ፣ ዛፎች የኛ፣ ፀሐይ የኛ፣ ገንዘባችንም የኛ የጋራችን ነው። ግን ሁላችንም ወስደን ጨረስነው። አንዳንዶቻችን ባጌጠ ልብስ አስቀናናቸው፣ አስቀናናቸው። የጋራችን ነው። በዝናብ የበቀለው በፀሐይ ያበሰለው የእግዚአብሔር ገንዘብ ነው ብለህ በትህትና መጽውተው ይላል ማር ይስሐቅ። የእሱ ነው፣ ያንተ ነው፣ ያንተ አይደለም የኔ ነው እንዳትለው፣ የተቀበልከው እንጂ ያንተ መሆንህን እንዳትነግረው ለራስህ ስጥ። መጨረሻ ልጠቅልለው። ሀብታችሁን በጣም ትወዱታላችሁን? ሰፊ ክፍል ነው፣ ላሳጥረው። ሀብታችሁን በጣም ትወዱታላችሁን? ንብረቱንስ በጣም ትፈልጉታላችሁን? እንዲያ ከሆነ ብልና ዝገት በማያጠፉት፣ ሌቦችም አጥሩን ምሰው፣ ግድግዳ ጥሰው፣ ግንብ አፍርሰው፣ ጉድጓድ ቆፍረው የማይወስዷት አንድ ቦታ ልጠቁማችሁ። እሷም የድሆች ሆድ ናት። እሷም እግዚአብሔር የሚቀበላት ቁርባን የሆነች ምጽዋት ናት። ጮክ ብዬ ልናገረው፣ ባንክ ከማስቀመጥ በላይ እነዚህ ድሆች ውስጥ አስቀምጡት። አክሲዮን የምትገዙ ሆይ አክሲዮናችሁንም እየገዛችሁ ግን ድሆችንም እየጎበኛችሁ፣ ትልቅ አክሲዮናችሁ የሚሆነው ይሄ ነው። ትልቅ የባንክ ተቀማጫችሁ ይሄ ነው። በአመፃ ገንዘብ እናንተን በመንግስተ ሰማያት እንዲቀበሉ ወዳጆችን አብጁበት። መልአከ ብርሃን ሰላማ የሚባሉ አንድ አባት እንዲህ አሉ ይባላል። በጣም ይበትናሉ፣ በጣም ድሆችን ይመግባሉ፣ በጣም ይጎበኛሉ። እና ምን ሆነ መሰላችሁ? ብዙዎች ተቿቸው። ምን ብለው፣ እንዴት ነው ገንዘብህን ምን ብጠላ ነው እንደዚህ የምትበትነው አሏቸው። እሳቸው ምን ብለው ተናገሩ አሉ፣ እኔም ልጆቼም ኋላ ወደ ምን ሄድበት አስቀድሜ ብሰደው ገንዘቤን ጠላሁት ወይስ ወደድኩት አሉ። ኋላ ለምን ሄድበት አስቀድማችሁ ስደዱ ገንዘባችሁ ምን ካላችሁ ከወደዳችሁ፣ ከወደዳችሁ። እና ይልቁንም በዚህና በሚመጡ ዘመናት እነዚህን ሀሳቦች ካላሰብን በቀር የተቸገርን የደከምን እየወደቅን እንደምንሄድ አትጠራጠሩ። አንድ ሩሲያዊ ጸሐፊ፣ ካህን፣ ቄስ ኦርቶዶክሳውያን በመጨረሻው ዘመን በምግብ ሰብል ራሳቸውን ካልቻሉ ዓለም ያጠፋቸዋል ይላል። እልቅ እየተጎራረስን፣ እልቅ እየተደጋገፍን፣ እልቅ እየተጎበኛኘን፣ እልቅ አለሁልህ አለሁልሽ እየተባባልን ይሄንን ዘመን ጠንክረነው እንለፍ። አንረሳሳ፣ አንቷቷ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። እንድንተገብረው እግዚአብሔር ይርዳን። አሜን።
መንክር።
አንዳንድ ሰዎች ጌታን ተቀበል፣ ጌታን ተቀበል ይላሉ። እንዴ፣ ጌታን ተቀብለን ጌታ የተቀበላቸውን አለመቀበል ከመጽሐፍ ቅዱስ ሐሳብ ውጪ ነው። ድንግል ማርያም ወላዲት አምላክ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ። ከመጽነሷ በፊት ድንግል ነች። በጸነሰች ጊዜ ድንግል ነች። ከጸነሰችም በኋላ ድንግል ነች። ከመውለዷ በፊት ድንግል ነች። በወለደች ጊዜ ድንግል ነች። ከወለደችም በኋላ ድንግል ነች። እናትም ናት፣ ድንግልም ናት። ክብር ይግባት ወላዲት አምላክ። እግዚአብሔር ግን ከድንግል ማርያም ጋር ነው ስንል በልጅነት ነው፣ በሥጋ ወልዳው ነው። እኛ አባታችን ብለን የምንጠራውን እሷ የምትጠራው ልጄ ብላ ነው። እኔ በዚያ ዘመን ብኖር ኖሮ ጌታን እወልደው ነበር ብለው በድፍረት የሚናገሩ ሰዎች አሉ። ስራ ያገኘን ሰዎች አሉ። እንቆቅልሻችን የተፈታልን፣ ታሪካችን የተቀየረልን፣ እንባችን የታበሰልን፣ ነገራችን የተገለበጠልን፣ በድንግል ማርያም የተባረክን ሰዎች አለን። ከሚተረከው ታሪክ ከሚሰጣችሁ ምዕራፍና ቁጥር በላይ በሕይወታችን የተደረገልን እሱ ምስክር ነው። ወደን አይደለም ማርያም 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 የምንለው፣ በእሷ የተደረገልንን ስለምናውቅ ነው። እኛ ኦርቶዶክሳውያን ሁሉ ነገራችን ከእመቤታችን ጋር የተያያዘ ነው። ማንም ሰው ዛሬ መጥቶ የማርያምን ፍቅር ሊወስድብን አይችልም። እንደውም ክፉ ጎረቤት ዕቃ ያስገዛል ይባላል።
መንክር እግዚአብሔር።
እግዚአብሔር የቃሉን ደጅ ከፍቶ ሁላችንን እንዲያስተምረን የእሱ ቅዱስ ፍቃዱ ይሆንልን። እሺ፣ በሚኖረን አጭር ሰዓት እግዚአብሔር እንደረዳንና እንደፈቀደልን መጠን የምንማማርበት የትምህርታችን ርዕስ የሚሆነው ትውልድ ሁሉ ብፅዕት ይሉኛል የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በሉቃስ ወንጌል በምዕራፍ 1 ቁጥር 49 ላይ። እስኪ አንድ ጊዜ ላስቸግራችሁና ኃይለ ቃሉን በህብረት ለመናገር ሁላችንም ራሳችንን እናዘጋጅ። ትውልድ ሁሉ በሉ እስኪ ብፅዕት ይሉኛል። እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረችው እመቤታችን ቅድስት ድንግል ማርያም ናት። እስኪ አንድ ጊዜ ወደኋላ መለስ ብለን በርዕስነት ያነሳነውን ኃይለ ቃል የተነገረበትን ምክንያት መረዳት ይቻልን ዘንድ አንድ ታሪክ ባጭሩ እንመልከት። በዚህ ርዕስ ውስጥ በዋናነት የምናየው ስለ እመቤታችን ክብር፣ ስለ እመቤታችን ቅድስና፣ ስለ እመቤታችን ንጽሕናና ምስጋና በርዕሱ ውስጥ እንደ እግዚአብሔር መልካም ፍቃድ እናያለን። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። እስኪ አንድ ላይ በርዕስነት ያነሳነውን ቃል ተስማምታችሁ እስኪ ተናገሩት። እስኪ ሴቶች እህቶቼ ብቻችሁን ድምፃችሁን ከፍ አድርጉና ተናገሩ። እስኪ ወንዶች። እግዚአብሔር ለሁላችንም የቃሉን ደጅ በቸርነቱ ይክፈትልን። በሉቃስ ወንጌል ምዕራፍ 1 ቁጥር 26 ተነስተን እየፈጠንን ወደ ርዕሳችን መሰረታዊ ሐሳብ እንመጣለን። ታሪኩ ሲጀምር እንዲህ ብሎ ነው የሚጀምረው። በስድስት መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱ ስም ማርያም ነበረ ነው የሚለው። ይህ ታሪክ በእርግጠኝነት ለብዙዎቻችን እንግዳ የሆነ ታሪክ አይደለም። ከልጅነታችን ጀምሮ ስንሰማ ያደግነው ታሪክ፣ ማለዳ ማለዳ ቃልህ አዲስ ነው ታማኝነትህም ብዙ ነው ተብሎ ስለተጻፈ አዲስ የሆነውን ቃል እንደ እግዚአብሔር መልካም ፈቃድ እንነጋገራለን። ስድስተኛው ወር የሚለው ከየት ተነስቶ ቆጥሮ ነው ስንል የካህኑ የዘካርያስ ሚስት ቅድስት ኤልሳቤጥ እግዚአብሔር በተመለከታት፣ እግዚአብሔር በጎበኛት፣ ነቀፌታዋንም ባስወገደላት በስድስተኛው ወር ማለት እሱ ነው። ወገኖቼ፣ እግዚአብሔር የሚመለከትበት ጊዜ አለ። ሁላችንን የሚጎበኝበት፣ እንባችንን የሚያብስበት፣ ታሪካችንን የሚቀይርበት፣ ነገራችንን የሚገለብጥበት፣ እንቆቅልሻችንን የሚፈታበት የራሱ የሆነ ጊዜ እግዚአብሔር አለ። ኤልሳቤጥን ተመለከታት፣ ተዘግቶ የነበረ ማኅፀኗን ከፈተላት። ደርቆ የነበረ ማኅፀኗን አለመለመላት። 6 ወር የሚለው ቅዱስ ዮሐንስን በጸነሰች በስድስተኛው ወር ማለት። አምላካችን እግዚአብሔር በትዳር ውስጥ እየኖሩ በልጅ ያልተባረኩትን እህቶቻችንን እግዚአብሔር በቸርነቱ ይጎብኘልን። እግረ መንገዳችንን መጽሐፍ ቅዱስን ስናነብ በመጽሐፍ ቅዱስ ላይ ሰባት መካኖች አሉ። ስድስቱ መካኖች ወልደዋል። ያልወለደችው አንዷ ብቻ ናት። እሷም ሜልኮል እየተባለች ትጠራለች። ታውቃላችሁ፣ ሳራ በይስሐቅ ተጎብኝታለች። ርብቃ በኤሳውና በያዕቆብ ተጎብኝታለች። ራሔል በዮሴፍ፣ ሐና በሳሙኤል፣ የማኑሄ ሚስት እንትኩ ትባላለች በሶምሶን። አዲስ ኪዳን ላይ ስንመጣ አሁን ታሪኳን የምንተርክላት ቅድስት ኤልሳቤጥ በመጥምቀ መለኮት በቅዱስ ዮሐንስ ተጎብኝታለች። ስድስቶቹ መካኖች ወልደዋል። አንዷ ብቻ መካን ናት ያልወለደችው፣ ሜልኮል ተብላ ትጠራለች። የሳኦል ልጅ የዳዊት ሚስት ናት። ሜልኮልም ያልወለደችው እግዚአብሔር ለሜልኮል ልጅ መስጠት ስላቃተው ሳይሆን ስለተረገመች፣ ይቺ ሴት እስክትሞት ድረስ አትወልድም ስለተባለች ነው እንጂ ሁሉም መካኖች ወልደዋል። መጽሐፍ ምን ይላል? ያን ከመሬት የሚያነሳ፣ ምስኪኑን ከፋንድያ ላይ ከፍ ከፍ የሚያደርግ፣ መካኒቱን በቤት ደስ የተሰኘች የልጆች እናት የሚያደርጋት እግዚአብሔር ነው ተብሎ ተጽፏል። እዛ መዝሙር 112 ቁጥር 8 ላይ የተመዘገበ የእግዚአብሔር ቃል። እንመለስ። በስድስተኛ ወር መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ አንዲት ድንግል መጣ። በዚህ ታሪክ ውስጥ ላኪ አለ፣ ተላኪ አለ፣ የተላከበት ሀገር አለ፣ የተላከበት ከተማ። ላኪው እግዚአብሔር ነው። የተላከው ቅዱስ ገብርኤል ነው። የተላከበት ሀገር ገሊላ ነው። ከተማይቱ ናዝሬት ትባላለች። ተልኮ የመጣው ወደ እመቤታችን ወደ ቅድስት ድንግል ማርያም መጥቶ ምንድን ነው ያላት? ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነውና ደስ ይበልሽ አላት። ጸጋ ልሞላብሽ መጣው አላላትም። አስተውል። ጸጋ የሞላብሽ ሆይ ነው ያላት። በዚያን ዘመን የነበሩት ሕዝቦች ጽድቃቸው እንደ መርገም ጨርቅ ሆኖባቸው ነበር። በደላቸው እንደ ንፋስ ወስዷቸው ነበር። ኃጢአታቸውም እንደ ቅጠል አርግፏቸው ነበረ። በእነዚህ ሕዝቦች መካከል እመቤታችን እየኖረች ጸጋ ግን የተሞላች ነበረች። ስሟ የተመሰገነ ይሆን። በትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ላይ ምን ተብሎ ነው የተጻፈው? ሁላችን እንደ እርኩስ ሰው ሆነናል፣ ጽድቃችንም እንደ መርገም ጨርቅ ሆኖብናል። በደላችን እንደ ንፋስ ወስዶናል፣ ኃጢአታችንም እንደ ቅጠል አርግፎናል ነው የሚለው መጽሐፍ ኢሳይያስ 64 ቁጥር 6 ላይ የተመዘገበ የእግዚአብሔር ቃል። በእነዚህ ሕዝቦች መካከል እመቤታችን እየኖረች አስቀድማ በአምላክ ልቡና ታስባ ስለነበረ ጸጋ የሞላባት ነበረች። ምን የሞላባት ነበረች? ንገሩኝ። ምን የሞላባት? የውላችሁ አንድ ሰው ወይ አንድ ጸጋ ወይ ሁለት ጸጋ ሊኖረው ሊሰጠው ይችላል። ማንም ሰው ከፍጥረታት መካከል ከእመቤታችን በስተቀረ ጸጋ የሞላበት ማንም የለም። ቅዱስ ጳውሎስ ምንድን ነው ያለው? የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ቅዱስ ግን አንድ ነው አለ። አገልግሎት ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው ተብሎ ተጽፏል። እዛ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ ለአንዱ የማስተማር ጸጋ ይሰጠዋል አለ ሐዋርያው። ለአንዱ መናፍስትን የመለየት ጸጋ ይሰጠዋል አለ። ለአንዱ ተአምራት የማድረግ ጸጋ ይሰጠዋል። ለአንዱ የመዘመር የማመስገን ጸጋ ይሰጠዋል። አሁን እዚህ ውስጥ የተለያየ ጸጋ ያለን ሰዎች አለን። የመዘመር ጸጋ ያለን ሰዎች አለን። የማስተማር ጸጋ ያለን ሰዎች አለን። የመቀደስ ጸጋ ያለን ሰዎች አለን። መቅደስ ውስጥ ገብተን የመቀደስ ጸጋ ያለን ሰዎች አለን። ብቻ አንድ ሰው ወይ አንድ ወይ ሁለት ጸጋ ይሰጠዋል። ማንም ሰው በጸጋ ሙሉ መሆን አይችልም። እመቤታችን ግን መልአኩ እንደተናገረ ጸጋ የሞላባት ናት። አባቶቻችን ምንድን ነው የሚሉት? ምልዕተ ጸጋ ይላተዋል። ጸጋን የሞላባት ነበረች። ሁሉም ጸጋ እመቤታችን ጋር አለ። ክብር ይግባት ወላዲተ አምላክ። ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነውና ደስ ይበልሽ አላት። ጌታ ከማን ጋር ነው አላት? አቤት የውላችሁ እግዚአብሔር ከኛ ጋር ከመሆን በላይ ምን የሚያስደስት ነገር አለ? እንኳን እግዚአብሔር ከኛ ጋር ሆኖ ስመጥር የሆኑ ሰዎች፣ ባለጸጋ የሆኑ ሰዎች፣ ባለጊዜ የሆኑ ሰዎች አለውልህ፣ አለውልሽ፣ እኔ ካንቺ ጋር ነኝ፣ እኔ ካንተ ጋር ነኝ ሲለን ውስጣችን እኮ ደስታ ይሰማዋል አይደለም? ጠዋት ማታ ወደ መቅደሱ የምንገሰግሰው፣ የምንጾመው፣ 3 ሰዓት ቆመን የምናስቀድሰው፣ እንዲህ ባለ ጉባኤ ቁጭ ብለን የእግዚአብሔርን ቃል የምንሰማው እግዚአብሔር ከኛ ጋር እንዲሆን እኮ ነው። ጌታ ካንቺ ጋር ነው አላት። ወገኖቼ እግዚአብሔር ከኛ ጋር ቢሆን በረድኤት ነው፣ በበረከት ነው፣ በጸጋ ነው። እግዚአብሔር ግን ከድንግል ማርያም ጋር ነው ስንል በልጅነት ነው፣ በስጋ ወልዳው ነው። እኛ አባታችን ብለን የምንጠራውን እሷ የምትጠራው ልጄ ብላ ነው። ምን ብላ? ልጄ ብላ ነው የምትጠራው። ጌታ ካንቺ ጋር ነውና ደስ ይበልሽ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። እስኪ አንቺ በሉ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ምን ያልሽ ነሽ? አንዳንድ ሰዎች እሷ ከማን ትበልጣለች ብለው የሚናገሩ ሰዎች አሉ። እኔ በዚያ ዘመን ብኖር ኖሮ ጌታን እወልደው ነበር ብለው በድፍረት የሚናገሩ ሰዎች አሉ። እግዚአብሔር ልብ ይስጣቸው። መልአኩ ግን ምንድን ያላት? አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ መትሕተ ፈጣሪ መልዕልተ ፍጡራን ነሽ። በቤተ ክርስቲያናችን ድንግል ማርያም ከፈጣሪ በታች ከፍጡራን ሁሉ በላይ የከበረች ናት ነው ብለን ምና እሷ ከሴቶች መካከል የተለየች ናት። ስለ ብዙ የተነገረ ቃል ነው። በእርግጠኝነት ብዙዎቻችሁ አሁን በዚህ ሱባኤ ጠዋት ቤተ ክርስቲያን እየሄዳችሁ ውዳሴ ማርያም ትርጉም ትሰማላችሁ። ቅድስት ሆይ ለምኝልኝ የሚለውን ሊቁ ሲፈታው ምንድን ነው የሚለው? ወይም ከሴቶች ተለይተሽ የተባረክሽ ነሽ የሚለውን ሲፈቱት ምንድን ነው መተርጉማን የሚሉት? ስለ ሶስት የተነገረ ቃል ድንግል ማርያም ከሴቶች መካከል ልዩ የሆነችበት የመጀመሪያው ምክንያት ሌሎች ሴቶች ከመጽነሳቸው በፊት ድንግል ሊሆኑ ይችላሉ። በጸነሱ ጊዜ ድንግልናቸውን ያጣሉ። ከጸነሱም በኋላ ድንግልናቸውን ያጣሉ። ሌሎች ሴቶች ከመውለዳቸው በፊት ድንግል ሊሆኑ ይችላሉ። በወለዱ ጊዜ ግን ድንግልናቸውን ያጣሉ። ድንግል ማርያም ወላዲት አምላክ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ። ከመጽነሷ በፊት ድንግል ነች። በጸነሰች ጊዜ ድንግል ነች። ከጸነሰችም በኋላ ድንግል ነች። ከመውለዷ በፊት ድንግል ነች። በወለደች ጊዜ ድንግል ነች። ከወለደችም በኋላ ድንግል ነች። እናትም ናት፣ ድንግልም ናት። ክብር ይግባት ወላዲት አምላክ። አንዲት ሴት ከወለደች በኋላ ድንግልናዋን ታጣዋለች። እመቤታችን ልጅ አላት፣ ግን ድንግል ነች። በዓለም ላይ አንድ ሴት ብቻ ልጅ ካላት በኋላ ድንግል ተብላ የምትጠራ አንድ ሴት አለች። እሷ ማናት? ስሟን ጥሯት። ማናት? አመስግኗት ከልባችሁ። ክብር ይግባት ወላዲት አምላክ። ሁለተኛ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ያላት መልአኩ በዚህ ነው። ሶስተኛ ድንግል ማርያም ከሴቶች መካከል የተለየችበት ምክንያት ምንድን ነው ስንል ሌሎች ሴቶች ቢወልዱ ነገስታትን፣ መኳንንትን፣ መሳፍንትን፣ ጳጳሳትን ስመጥርና ዝነኛ ሰዎች ሊወልዱ ይችላል። እሷ ግን የወለደችው ሁሉን አስረጅቶ የሚኖረውን በሞት ላይ ስልጣን ያለውን አሕዛብን በብረት በትሩ የሚገዛውን የነገስታት ንጉሥ የአማልክት አምላክ የጌቶች ጌታ የኃያላን ኃያል የሆነውን መድኃኔ ዓለም ኢየሱስ ክርስቶስን በመውለዷ ከሴቶች ሁሉ ድንግል ማርያም የተለየች ናት። ሶስተኛ ከሴቶች ልዩ ያደረጋት ነገር ይህንን አለ መልአኩ። ከዛ በኋላ እመቤታችን ታሪኩ እንደምናውቅ ይህ እንዴት ያለ ሰላምታ ነው ብላለች። ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ሞገስ አግኝተሻል አላት። እንፍጠንና ወደ ርዕሳችን ጋር እንምጣ፣ ሰዓታችሁ እንዳልወስድባችሁ። እስኪ ማርያም ሆይ በሉ፣ በእግዚአብሔር ፊት ሞገስ ጸጋ አግኝተሻልና አትፍሪ። ምን አትበይ? አትፍሪ አላት። አሁን አንዳንድ ሰዎች መልአኩ በተገለጠ ጊዜ አትፍሪ ብሏታል ብለው የሚናገሩ ሰዎች አሉ። ወገኖቼ ለመላእክት ፍርሃትን አርቆ የመናገር ልማድ ስላለ በዚያ ልማድ ነው የተናገረው እንጂ እመቤታችን መልአኩን ስታይ ስለፈራች አይደለም አትፍሪ አላት። ታውቃላችሁ፣ በእግዚአብሔር ፊት ሞገስ የነበራቸው እነ አብርሃም፣ በእግዚአብሔር ፊት ሞገስ የነበራቸው እነ ሙሴ፣ በእግዚአብሔር ፊት ሞገስ የነበራቸው እነ ሄኖክ፣ ሌሎቹም ደጋግ አባቶች የእምነት አርበኞች የለመኑት ልመና በሙሉ ተፈጽሞላቸዋል። እመቤታችን በእግዚአብሔር ፊት ሞገስ ስላላት የምትለምነው ልመና ሁሉ ይፈጸምላታል። አሁንም ምን አላት? ጸጋ ሞገስ አግኝተሻል፣ ልጅ ትወልጃለሽ፣ ስሙንም ማን ትይዋለሽ?
ተስማሙና ንገሩኝ። ማን ትይዋለሽ? ቅዱስ ገብርኤል አማኑኤል ትይዋለሽ አላለ። ስሙንም ማን ትይዋለሽ? ኢየሱስ ትይዋለሽ አላት። ወንድ ልጅን ነው የምትወልጂው ነው ያላት። ስሙንም ኢየሱስ ብለሽ ትጠሪዋለሽ አላት። ኢየሱስ ማለት የስሙ ትርጉም መድኃኒት። ኢየሱስ ማለት ምን ማለት ነው? አቤት መድኃኒት፣ የስጋም መድኃኒት፣ የነፍስም መድኃኒት። ወገኖቼ ይሄ ስም ከስሞች ሁሉ በላይ የሆነ ስም ነው። ጉልበት ሁሉ እንዲንበረከኩለት የታዘዘ ስም ነው። አጋንንት የሚንቀጠቀጡለት ስም ነው። የዳንበት ስም ነው። የምንድንበትም ስም ነው። ወንድ ልጅን ትወልጃለሽ፣ ስሙንም ማን ትይዋለሽ? ወንድ ስለማላውቅ እንዴት ይሆንልኛል አለች። ድንግል ስለሆንኩኝ እንዴት ይሆንልኛል አላለችም እመቤታችን። ወንድ ስለማላውቅ እንዴት ይሆንልኛል ብላ ስትል ሶስት ምስክርነቶችን አመጣ። እግረ መንገዳችንን ወንድ ስለማላቅ ማለቷ ምን ማለቷ ነው ያሉ እንደሆነ ወገኖቼ በቤተ ክርስቲያን እመቤታችንን እኛ ድንግል ስንላት ድንግልናዋ በሶስት ወገን ነው። በስንት ወገን? አቤት በሶስት ወገን። የመጀመሪያ በስጋ ድንግል ነች፣ በህሊናዋ ድንግል፣ በሐሳቧ ምንድን ነች? አቤት ድንግል ነች። አስተውሉ። የእመቤታችን ድንግልና ከሌሎች ሰዎች ድንግልና የተለየ። ሌሎች ሴቶች በስጋ ድንግል ቢሆኑ በሐሳባቸው ድንግል መሆን አይችሉም። ጠይም ሲያዩ ጠይም ይመኛሉ፣ ቀይ ሲያዩ ቀይ ይመኛሉ፣ አጭር ሲያዩ አጭር ይመኛሉ፣ ረጅም ሲያዩ ረጅም ይመኛሉ። በህሊናቸው ያመነዝራሉ። አንዲት ሴት በስጋዋ ድንግል ብትሆን በህሊናዋ ድንግል መሆን አትችልም። እመቤታችንን እኛ ድንግል ናት ስንላት ድንግል በህሊናዋ፣ በሐሳቧ፣ በስጋዋ ወንድ ስለማላውቅ ይህ እንዴት ይሆንልኛል ማለት እኔ የማግባትም ሐሳብ የለኝም፣ የመውለድም ሐሳብ የለኝም፣ ስለ ተቃራኒ ጾታ ስለ ወንድ አስቤ አላውቅም ማለቷ የሐሳብም ድንግልና ነው ያላት እሷ። ከዛ ሶስት ምስክርነት አመጣ ምስራቹን እንድትቀበል። አንደኛ ምን አላት? መንፈስ ቅዱስ ባንቺ ላይ ይመጣል አላት። ሁለተኛ እነሆ ዘመድሽ ኤልሳቤጥ ካረጀች በኋላ አሁን እግዚአብሔር ጎብኝቷታል፣ 6 ወር ሆኗታል አላት። ሶስተኛ በውኑ ለእግዚአብሔር የሚሳነው ነገር አለን አላት። ሶስት ማስረጃዎች አመጣ የምስራቹን አሜን ብላ በጸጋ እንድትቀበል። እንዳትረሱ። የመጀመሪያው ምንድን ነው ያላት? ስራውን የሚሰራው መንፈስ ቅዱስ ነው አላት። ስራውን የሚሰራው ማን? አቤት መንፈስ ቅዱስ ነው። ሁለተኛ ዘመድሽ ኤልሳቤጥ መካን ነበረች፣ አሁን እግዚአብሔር ካሰባት ከጸነሰች 6 ወር ሆኗታል። ኤልሳቤጥ የእመቤታችን ዘመድ ናት፣ የአክስቷ ልጅ ናት። ኤልሳቤጥ ማለት የኢያቄም እህት ናት። ዘመድሽ ኤልሳቤጥ ከጸነሰች 6 ወር ሆኗታል አለ። ሶስተኛ ማስረጃ ምን አለ? በውኑ እግዚአብሔርን የሚያቅተው ነገር አለ? በውኑ ለእግዚአብሔር የሚሳነው ነገር አለ ሲል እመቤታችን ምን አለች? ይኩነኒ በከመ ትቤለኒ፣ እነሆኝ የጌታ ባሪያ እንደምን ይሆንልኝ? ጨርሱት። እንደምን ይሆንልኝ? እንደ ቃል ይሆንልኝ። ለእግዚአብሔር የሚሳነው ነገር እንደሌለ አምናለሁ አለች። ምን እላለሁ? አቤት እነሆኝ የጌታ ባሪያ። እኔ ይህን ቃል ሳነብ በጣም ይገርመኛል። እነሆኝ የጌታ እናት አላለች፣ እነሆኝ የጌታ ባሪያ ነው ያለች። መልአኩ ቃል ለቃል እያናገራት ጌታችን መድኃኒታችን ኢየሱስ ክርስቶስን ጸንሳ የእግዚአብሔር ልጅ ኢየሱስ ክርስቶስን ለመውለድ ተመርጣ እመቤታችን ለመልአኩ የመለሰችለት እነሆኝ የጌታ ባሪያ ነው ያለች። ራሳችንን እንደ እመቤታችን ዝቅ እንድናደርግ ሁላችንን በቸርነቱ ይርዳ። መጽሐፍ ሁሉን ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን በሉ ተብሎ ነው የተጻፈው እዛ ሉቃስ 17 ቁጥር 10 ላይ። እስኪ ቃሉን ከኔ ናገሩ። ሁሉን ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን በሉ። ይኸውላችሁ የክርስትና ልዩ ምልክቷ ትህትና ናት። ትህትና ማለት ከኔ ባልንጀራ ይሻላል ማለት፣ ትህትና ማለት ከኔ ወንድሜ ይሻላል ማለት፣ ትህትና ማለት ከኔ እህቴ ትሻላለች፣ ከኔ መምህር ከሌ ይሻላል፣ ከኔ አባ ከሌ ይሻላሉ፣ ከኔ ዘማሪ ከሌ ይሻላል ማለት። እመቤታችንን የምንወዳት ከሆነ ከእሷ የምንማራቸው ብዙ ነገሮች አሉ። ቅድስና እንማራለን። ለእግዚአብሔር የሚሳነው ነገር እንደሌለ ማመንን እንማራለን። ንጽህናን እንማራለን። ትህትናን እንማራለን። እናት ሆና ሳለች ባሪያ ነው ያለችው። ስለዚህ መጽሐፍ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋውን ይሰጣል ተብሎ ተጽፏል። መጽሐፍ ቅዱስን ስታነቡ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ስታነቡ የእግዚአብሔር የሆኑ ሰዎች መለያቸው ትህትና ነው። ስለማን ልተርክ? ስለ አብርሃም ልተርክ? ስለ ሙሴ ልተርክ? አዲስ ኪዳን ላይ ልምጣና ስለ ኢየሱስ ክርስቶስ ልተርክ? እኔ የዋህ በልቤም ትሑት ነኝ ከኔ ተማሩ ያለውን ስለ ቅዱስ ጳውሎስ ልተርክ እስከ ሶስተኛው ሰማይ የተነጠቀ፣ በቀሚሱ ጫፍ ዕውር ያበራ፣ ለምጽ ያነጻ፣ ሽባ ይረታ፣ ጎባጣ ያቀና የነበረ፣ 72 ቋንቋ ይናገር የነበረ ጳውሎስ እኔ ጭንጋፍ እንጂ ሰው አይደለሁም ነው ያለው። ሁላችሁ የክርስትና ልዩ ምልክቷ ትህትና ናት። በትህትና እንድንመላለስ እግዚአብሔር ሁላችንን ይርዳል። እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። የመልአኩን የምስራች በይሁንታ አሜን ብላ ስትቀበል ዓለም ድህነቱ ተወጠነ። ሊቃውንት ምን ይላሉ? እመቤታችን ያኔ ይሁንታ ባታሳይ አሜን ብላ ባትቀበል ኖሮ የዓለም የመዳን ቀን አንድ ቀን ከቆየች አንድ ቀን ይራዘም ነበረ፣ ወር ከቆየች ወር ይራዘም ነበር ይላሉ ሊቃውንት። አሜን ብላ ስትቀበል ከሶስቱ ቅዱስ አንዱ ቅዱስ አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ የዕለት ጽንስ ሆኖ በማኅፀኗ ተጸነሰ ይላል። ወዲያው ብድግ ብላ ታሪኩ እንደምናውቅ ወደ ተራራማው አገር ወደ ዘካርያስ ቤት ሄደች። ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ ስትሰማ ጽንሱ በማኅፀኗ ውስጥ በደስታ ዘለለ። በኤልሳቤጥም መንፈስ ቅዱስ ምን አለባት? ምን አለባት? ይኸውላችሁ የእመቤታችን ምስጋና የእመቤታችን ሰላምታ መንፈስ ቅዱስን ይሞላል፣ ጽንስን ያዘልላል። ሰላምታውን ስትሰማ የእመቤታችንን ቅድስት ኤልሳቤጥ ማኅፀን ውስጥ የነበረ የ6 ወር ጽንስ ዘለለ ይላሉ ሊቃውንተ ቤተ ክርስቲያን። ይህንን በሲኖዶሳቸው ዘለለ የሚለውን ቃል ሰገደ ብለው ፈተውታል። ለምን? ለጽንስ ዝላይ አይመቸውምና ጽንስ ዘለለ አይባል፣ ግን ሰገደ ብለውታል። እመቤታችን ለጸነሰችው የአምልኮ ስግደት ሰገደ። ለእመቤታችን ደግሞ የጸጋ የአክብሮት ስግደት ገና በማኅፀን ውስጥ ሳለ ቅዱስ ዮሐንስ ሰገደ። ኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅ ጮኻ የመልአኩን ምስጋና ደገመችው። ምን ብላ? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል? እሺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው አለች። እስኪ የጌታዬ እናት በል ወደ እኔ ትመጣ ዘንድ እንዴት ይሆናል? እነሆ የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በደስታ ዘለለ። የጌታዬ እናት ነው ያለች። ወደ እኔ ትመጣ ዘንድ እንዴት ይሆናል? ለምን? የተለመደው ገረድ ወደ እመቤቷ ትሄዳለች እንጂ እመቤት ወደ ገረድ አትመጣ። ኤልሳቤጥ ራሷን ዝቅ አደረገች። ምንም ዘመድ ብትሆን ምንም ታላቅ ብትሆን አልተመጻደቀችም። እኔ እኮ ታላቅ ነኝ አላለች። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል አላለች። እኔ ወደ አንቺ ልመጣ ይገባኛል እንጂ እንዴት አንቺ ወደ እኔ ትመጫለሽ አለች። እኛ አንዳንድ ጊዜ ከሰው ጋር ስንቀራረብ ከሰው ጋር ስንለማመድ ያንን ሰው እንንቃለን። ምንድን ነው የሚባል? የቄስ ሚስት የባሏን መስቀል አትሳለምም ይባላል። ለምን ይመስላችኋል? አሁን ከሌላ ቄስ እኮ ትሳለማለች፣ ግን ባሏ ስለሆነ አብሯ ስለሚወጣ ስለሚገባ የቅርቧ ስለሆነ የቄስ ሚስት የባሏን መስቀል አትሳለም፣ ወይም በቅርብ ያለ ጸበል ልጥ ይነክሩበታል። ኤልሳቤጥ ግን እንደዛ አላደረገችም። እኛ ብዙዎቻችን የሆነ ሰው እስክንቀርብ ነው በሩቅ የምንፈራውን ሰው ስንቀርበው ብዙዎቻችን እንደዚህ። ኤልሳቤጥ ዘመድም ብትሆን ታላቅም ብትሆን ምንድን ነው ያለችው? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ከዛ ምስጋናን አቀረበች። ዝቅ ብሎ ምን ይላል? ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት አለች። እስኪ ከጌታ በሉ። ድምጻችሁ አነሰ፣ ራባችሁ መሰለኝ። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ዝቅ ብሎ እመቤታችን በርዕስነት ያነሳነውን ቃል ተናገረች። እነሆ ከዛሬ ጀምሮ አለች ትውልድ ሁሉ ብፅዕት ይሉኛል አለች። ይህን ሁሉ የተረክነው እዚህ ጋር ለመድረስ በአንዱ መልአክ በቅዱስ ገብርኤል በአንዲት እናት በቅድስት ኤልሳቤጥ ተመስግኜ አላበቃ። ከዛሬ ጀምሮ አለች ትውልድ ሁሉ፣ ትውልድ ሶስት ነው። ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት ነው። ከዚህ የወጣ ትውልድ ብፅዕት ብሎ ያመሰግኑኛል አለች። እስኪ አንድ ሁለት ነገሮች ባለኝ አጭር ደቂቃ ውስጥ ተመልክተን ትምህርታችን እንጠቅልል። ለምንድን ነው እመቤታችንን እኛ ኦርቶዶክሳውያን የምናመሰግነው? ወገኖቼ እመቤታችንን የምናመሰግንበት የመጀመሪያው ምክንያት በብሉይ ኪዳን የተጻፈውን አንድ ቃል አብነት አድርገን፣ ቃሉ ምን ይላል? ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባቸዋል ተብሎ በመዝሙር 32 ቁጥር 1 ላይ ተመዝግቧል። እስኪ ጻድቃን ሆይ በሉ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባቸዋል። ቤተ ክርስቲያን እያለች ያለችው ለቅኖች ምስጋና የሚገባቸው ከሆነ ለቅኖች ከሚሰጠው የምስጋና ድርሻ ለእመቤታችን ይገባታል ነው የምንለው። የመጀመሪያው ድንግል ማርያምን የምናመሰግንበት ምክንያት ዳዊት የተናገረውን ቃል ይዘን ነው። ሁለተኛ በአዲስ ኪዳን እመቤታችንን የምናመሰግንበት ምክንያት የእግዚአብሔርን ቃል የተናገሯቸውን ዋኖቻችሁን አስቡ ስለሚል ከሰማያውያን መላእክት መካከል ቅዱስ ገብርኤልን አብነት አድርገን፣ ከምድራውያን አንስቶች መካከል እውነተኛ መንፈስ ቅዱስ ያደረባትን ቅድስት ኤልሳቤጥን አብነት አድርገን ድንግል ማርያምን እናመሰግናለን። ራሷም እመቤታችን የተናገረችውን ቃል መሰረት አድርገን ምን የሚለውን በርዕስነት ያነሳ ነውና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ቅድስት ይሉኛል፣ ንጽሕት ይሉኛል የሚለውን ቃል ይዘን እመቤታችንን እናመሰግናታለን። እስኪ አመስግኗት፣ ከፍ አድርጋችሁ እስኪ አመስግኗት። ለምንድን ነው የምናከብራት? እስኪ እንምጣለን። እመቤታችንን የምናከብርበት ምክንያቱ ምንድን? ብዙ ምዕራፍና ቁጥር አልጠቅስም፣ አንድ ቃል ብቻ ነው የምናገር። ወገኖቼ፣ እመቤታችንን የምናከብርበት ምክንያቱ ምንድን ነው ስንል እግዚአብሔር አስቀድሞ ስላከበራት እኛም እናከብራታለን። እስኪ እግዚአብሔር በሉ፣ አስቀድሞ ስላከበራት እኛም እናከብራታለን። ድንግል ማርያምን አስቀድሞ ያከበራት ማን ነው? የመረጣት ማን ነው? የወደዳት ማን ነው? የተቀበላት ማን ነው? ከፍ ከፍ ያደረጋት ማን ነው? እግዚአብሔር ስላከበራት እኛ ምን እናረጋታለን? ብዙ ምዕራፍና ቁጥር አትፈልጉ። ብዙ ክርክር ውስጥ አትግቡ። ማንም ሰው ተነስቶ ድንግል ማርያምን ለምን ታከብራለህ ብሎ ቢጠይቀን መልሳችን እግዚአብሔር ስላከበራት አከብራታለሁ። ለምን? ክርስትና ማለት እግዚአብሔር ያከበረውን ማክበር ነው። ክርስትና ማለት እግዚአብሔር የተቀበለውን መቀበል ነው። ክርስትና ማለት እግዚአብሔር የወደደውን መውደድ ነው። መጽሐፍ ምን ይላል? እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ነቢይን በነቢዩ ስም የሚቀበል የነቢዩን ዋጋ ይወስዳል። ጻድቁን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ከነዚህ ከታናናሾች ለአንዱ ቀዝቃዛ ውሃ እንኳን በስሙ ብታጠጡ እውነት እላችኋለሁ ዋጋው አይጠፋበትም ብሎ ተጽፏል። ማቴዎስ 10 ቁጥር 40 ላይ የተመዘገበ የእግዚአብሔር ቃል። ቃሉን አስተውሉት። እናንተን የተቀበለ እኔን ተቀበለ ነው የሚለው። እኔን የተቀበለ የላከኝን ተቀበለ። አንዳንድ ሰዎች ጌታን ተቀበል፣ ጌታን ተቀበል ይላሉ። እንዴ፣ ጌታን ተቀብለን ጌታ የተቀበላቸውን አለመቀበል ከመጽሐፍ ቅዱስ ሐሳብ ውጪ ነው። እኔን የተቀበለ እናንተን ተቀበለ ብሏል። እሱ እናንተን የተቀበለ እኔን ተቀበለ ብሏል። እኔን የተቀበለ ደግሞ የላከኝን ተቀበለ ነው ያለው። ስለዚህ ድንግል ማርያምን የምናከብርበት ምክንያቱ እግዚአብሔር ስላከበራት ነው። ደግሞ ጳውሎስ የተናገረውን ቃል መሰረት አድርገን መጽሐፍ ምንድን ነው የሚለው? ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን ስጡ አለና ክብር ለሚገባው ደግሞ ምንን ስጡ አለ? እስኪ ክብር ስጧት ለወላዲተ አምላክ። ሮሜ ምዕራፍ 13 ቁጥር 7 ላይ የተመዘገበ ቃል ነው። ክብር ለሚገባው ክብርን ስጡ ነው። ስለዚህ ትውልድ ሁሉ ብፅዕት እያለ ያመሰግነኛል። እኛ በእሷ የተደረገልንን ስለምናውቅ ድንግል ማርያምን እናከብራለን፣ እንወዳታለን። አዎ፣ ከውድቀት የተነሳ ነው፣ ከሞት ወደ ሕይወት የተሸጋገርነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። ድንግል ማርያም የድህነታችን ምክንያት ናት። ማናቀውን አምላክ ያሳወቀችን እሷ ናት። ማይዳሰሰው አምላክ የተዳሰሰው ከእሷ በነሳው ስጋ ነው። ታውቃላችሁ፣ ለመለኮት ስጋ፣ ደም፣ አጥንት የለውም። ስጋንም አጥንትንም ደምንም የወሰደው ከእሷ ነው። ስለዚህ ድንግል ማርያም መወጣጫ መሰላላችን ናት፣ መሸጋገሪያ ድልድያችን ናት፣ ከአምላክ መነጋገሪያ ቋንቋችን ናት፣ የባህሪያችን መመኪያ ናት። እኔ ከምተርክላችሁ ታሪክ በላይ ድንግል ማርያምን ለማክበር፣ ለመውደድ፣ ለማመስገን በሕይወታችን የተደረገልን ነገር እሱ ምስክር ነው። እስኪ የተደረገላችሁ ከፍ አድርጋችሁ አመስግኗት። ጤና አጥተን የነበርን በስሟ ተማጽነን ጤና ያገኘን ሰዎች አለን። እውነት አሰ ልጅ አጥተን የነበርን በስሟ ተማጽነን ልጅ ያገኘን ሰዎች አለን። ስራ አጥተን የነበርን ሰዎች ስም ተማጽነን ስራ ያገኘን ሰዎች አለን። እንቆቅልሻችን የተፈታልን፣ ታሪካችን የተቀየረልን፣ እንባችን የታበሰልን፣ ነገራችን የተገለበጠልን፣ በድንግል ማርያም የተባረክን ሰዎች አለን። ከሚተረከው ታሪክ፣ ከሚሰጣችሁ ምዕራፍና ቁጥር በላይ በሕይወታችን የተደረገልን እሱ ምስክር ነው። ወደን አይደለም ማርያም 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 የምንለው፣ በእሷ የተደረገልንን ስለምናውቅ ነው። እኛ ይህን ስም ማንም ሰው ሊያስጥለን አይችልም። ገና በእናታችን ማኅፀን ሳለን ነው የሰማነው። አንዲት ሴት ስትጸንስ ጎረቤት መጥቶ ምንድን ነው የሚላት? ማርያም ምን ትበልሽ? ትቅረብሽ ነው የሚባል። ታውቁምን? እሺ፣ ስትወልድስ ምንድን ነው የምንለው? አራስ ቤት ስንገባ ጠይቀን ስንወጣስ የተወለደው ሕፃን ልጅ አልጋ ላይ ሲጫወት ማን እያጫወተች ነው የሚባል? አቤት። በልጅነታችን ሌባና ፖሊስ ስንጫወት መውጫ መንገድ ስናጣ የምን መንገድ ስጠኝ ነው? የዛሬ ላይ አድርገውና ሴቶች እህቶቻችን ላይ ፊታቸው ላይ ጥቁር ጠባሳ ሲወጣ ማን ሳመቻት ነው የሚባለው? አንቺ አሁኑን አይደለም የበፊቱ። በሰማይ ላይ ቀስተ ደመና ስናይ አረንጓዴ፣ ቢጫ፣ ቀይ የማን መቀነት ነው?
የሆነ የሚያስደነግጥ ነገር ስንሰማ የማንን ብቅል እየፈጨው ነው ብሎ የሚባለው። ስለዚህ ሁላችሁ እኛ ኦርቶዶክሳውያን ሁሉ ነገራችን ከእመቤታችን ጋር የተያያዘ ነው። ማንም ሰው ዛሬ መጥቶ የማርያምን ፍቅር ሊወስድብን አይችልም። እንደውም ክፉ ጎረቤት ዕቃ ያስገዛል ይባላል። ፍቅራችን ይጨምራል፣ መውደዳችን ይጨምራል፣ ምስጋናችን ይጨምራል፣ አክብሮታችን ይጨምራል። ለምን? በእሷ የተደረገልንን ስለምናውቅ፣ በእሷ ያገኘነውን ስለምናውቅ ነው። ስለዚህ ይህንን መርሃ ግብር ያዘጋጃችሁ ሲሳይ በገና የዜማ መሳሪያ ማሰልጠኛና ሌሎች ወንድሞቼ እህቶቼ ማስታወቂያውን እንዳየው በጣም ነው የምትመሰገኑት። በርቱ፣ ቀጥሉ። የሚቀጥለው ደግሞ ከአዳራሽ ውጭ ሆናችሁ ከዚህ ከሙቀቱ ውጭ ብዙ አሁን ሰው ተጨንቆ ነው ያለው፣ ሙቀት ውስጥ ነው ያለው። ውጭ ሆነን ደግሞ በስፋት በቤተ ክርስቲያን በአውደ ምሕረት በጉባኤ ላይ በዚህ በፍልሰታውም ሊሆን ይችላል፣ ብቻ በሚመቸው ቀን እመቤታችንን እንዳመሰግናት፣ እንድናከብራት፣ ከፍ ከፍ እንድናደርጋት የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሆነልን። ማርያምን ትወዷታላችሁ? ትወዷታላችሁ? ሰውየውን ጠየቁት አሉ፣ ማርያምን ትወዳታለህ ወይ ተብሎ ሲጠየቅ እንዴ ወድጄ ነው እንዴ መወዳት፣ ከግንድ የሚያላትም ልጅ አላት እኮ አለ። እኛ ከግንድ የሚያላትም ልጅ ስላላት ሳይሆን ቅድም እንዳለን በእሷ ያገኘነውን ስለምናውቅ አባ ሕርያቆስ እንደተናገረ የመጨረሻ ቃሌ ይሁን። የተሰጠኝን ደቂቃ ጨርሻለሁ። ማርያም ሆይ እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን መብል አማኑኤልን፣ እውነተኛውን መጠጥ መድኃኔ ዓለምን ወልደሽልናልና ነው። በቃ ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ በመስጠቷ ብቻ ድንግል ማርያም ትወደዳለች፣ ትከበራለች፣ ከፍ ከፍ ትደረጋለች። ጣዕሟን ባንደበታችን ፍቅሯን በልባችን ትሳልብን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለዜና ማርቆስ፣ ለባስልዮስ የተለመነች ወላዲተ አምላክ ለሁላችንም ትለመነን። ትውልድ ሁሉ ብፅዕት ይሉኛል። ይቆይ።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን፣ ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነው እና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።